ይታያችኋል። በዚህ እንደምንም ብለን የአበጋዝን እንትን ከቦታው እናንሳው። ከዛም ቆራርጠን እንደዚህ እንጣለው። እንደዚህ እንደዚህ ሴት ልጅ እያስለቀሰ፣ ሚስቴ ናት ያላትን ሴት እያስለቀሰ ከውሽሜ ጋር ይጎራረሳል። ይሄ ወራዳ ማለት ነው። ወራዳ እንደዚህ በቃ በዚህ መቀስ ማለት ነው ከቦታው ላይ አንስተን እንገላግለው። ከዛ ቆራርጠን እንጥለዋለን። ከዛ በቃ አርፎ ይቀመጣል ማለት ነው። አበጋዝ የአብረሸ ቡታጅራው ማለት ነው። አንተ ወራዳ ሚስትህን በር ላይ እያስለቀስክ አንተ ውሽማህ ጋር ትጎራረሳለህ። ትንሽ ብለህ ሞራል የለህም? ለሴት ልጅ ክብር የለህም እንዴ? ሚስቱን እያስለቀሰ ከውሽማው ጋራ እየሳቀ እየተጫወተ የሚጎራረስን ወንድ እንደዚህ ቆራርጠን መጣል ጀምረናል። በቃ ስለዚህ የአበጋዝን ወሸላ ሚስቱን በር ላይ እያስለቀሰ ከውሽማው ጋር ከቤቱ ይጎራረሳል። እንደሱ አይነት ወሸላ በቃ ከቦታው አንስተን ቆራርጠን እንደዚህ እንጥላለን። አበጋዝ ደህና ሰንብት። እንደዚህ ካልተደረግክ አንተ ሴት በቃ ፍለጋ ሴት ማዴንህን አትተውም። ምን ያህል ወራዳ ብትሆን ነው ሚስቴ ናት ያልካትን ሴት እያስለቀስክ፣ ለድራማም ይሁን ለእውነታም ይሁን ማለት ነው፣ እና ሚስቴ ናት ያልካትን ሴት፣ ሚስቴ ናት ብለህ ያመጣትን ሴት በር ላይ እያስለቀስክ አንተ ግን ውሽማህ ጋራ ትጎራረሳለህ። ምን ያህል ደደብ ብትሆን ነው ግን? ምን አይነት ወራዳ ወንድ ነህ? ሚስቴ ናት ብለህ ያመጣሃትን ሴት ውጭ ላይ እያስለቀስክ ሌላ ሴት ጋራ ቤት ውስጥ እየተጎራረስክ ትስቃለህ። ሁለታችሁም ገጣጦች ማለት በጣም ያሳፍራል። እቺ ልጅ ሚስቴ ናት ብለህ ነው ያመጣሃት አይደለ? እንዲያውም እርጉዝ ናት ተብሏል። ያው እኔ ባላምንበትም ማለት ነው። እርጉዝ ናት ብለሃል አይደለም እንዴ? ታዲያ ለእንደዚህ አይነት ለእርጉዝ ሚስትህ፣ ሚስቴ ናት ላልካት ሴት ክብር ነው መስጠት ያለብህ እንጂ እሷን እያስለቀስክ፣ እሷን እያዋረድክ፣ እሷን ዝቅ እያደረግ ለሌላ ሴት ሻፈድሽበት ሻፈድክበት። ደግሞ ከመቼ ወዲህ ነው ለምግብ ሻፈደበት የሚባለው? እኔ የምሰማው ለሴት ነው እንደዛ ሲሉ ታሻፍዳለች፣ ሻፈድኩባት እንደዛ ሴት ላይ ነው እንደዛ የሚሉት እንጂ ለምግብ ሲሉ ሰምቼ ድድብና እስከዚህ ድረስ ነው። አረ እንደውም ከዚህ በላይ ነው። ደደብ እኮ ነህ። የገጠር አራዳ ለከተማ እብድ ነው ያለው ማንም እና መሀይምነትህ እስከዚህ ድረስ ነው። ገባህ አይደል? ቅድሚያ እንደው ለድራማም ይሁን፣ ያው ድራማ ነው የምትሰሩት ቢሆንም ግን ለድራማም ይሁን እውነተኛም ነገር ይሁን ቅድሚያ ለሚስትህ ነው ክብር መስጠት ያለብህ እንጂ ሆዳም ስለሆንክ ግን አንተ ሚስትህን እንደዚህ እንትን እያልክ ማለት ነው። ለቤት ምንድን ነው ለውጭ ጥሩ የሆነ የሚባል አባባል አለ ማለት ነው። ለውጭ በቃ እሾህ ነው፣ ለውስጥ እሾህ ነው፣ ለውጭ ደግሞ አልጋ በቃ አይደል? በጣም የሚመች ሰው ማለት አብርሽ ነው በነገራችን ላይ ማለት ነው። ምንም ቢሆን ሩታ ሚስቴ ናት ብለህ እስካመጣሃት ድረስ ልትንከባከባት፣ በክብር ልትይዛት፣ ልታከብራት፣ ልትሞትላት፣ ብዙ በቃ የሚከፈለው መስዋዕት ልትከፍልላት ይገባል። ምክንያቱም ክብር ለሴቶች ማለት ነው። እንዳንተ አይነት ግን ዶላር ያሰከረው ሚስቱን እያወጣ ይሸጣል፣ ሚስቱን እያወጣ ያዋርዳል፣ ሚስቱን እያወጣ ያስለቅሳል፣ ሚስቱን በውሽማ በሌሎች ሴቶች ይቀይራል። እንዲሁ ለገንዘብም ቢሆን ማለት አይበቃም? እናንተ ሆዲያም ደግሞስ ባለፈው ታርቀን አላላችሁም እንደ ሄርሜላ አስታረቃቸው ምናምን አልተባለም እንዴ? ታዲያ ከቤት ለምንድን ያልገባችሁ ሩታ? ሌላ ቤት ተከራይታለኝ። ይሄ መከራየቷን እኔ ባላምንበትም ተከራይታለች ተብሏል አይደለም? ለምን ሂደህ አላመጣትም ታዲያ? በነገራችን ላይ አብራሽን አይታችሁታል። ለበቃ ለምንም ይሁን ለምንም ማለት ነው ለሩታ ምንም አይነት ጥሩ እንትን የለውም እኮ አይታችሁት። አፉን ሲገለፍጥ ያቺ ሄርሜላ የምትባለው እኮ ሁለ ነገሩ እኮ ነው የሳቀው። ያም እንትኑም ስቋል። በቃ እንዳለ እኮ ሳቅ በሳቅ ነው የሆነው ሄርሜላ ስትመጣ። በነገራችን ላይ ቀን ላይ ትላንት ቀን ላይ እኮ አብረው እኮ ቪዲዮ ሰርተዋል። በየት ነው እኔ ጓደኞቼ ቤት ነው ያገኘሁት ማለት ነው እንጂ በየት share እንዳደረጉት አላውቅም። ኢንስታግራም ይሆናል ማለት ነው። በመኪናቸው ሄርሜላና አበጋዝ አብረው ሲንሸራሸሩ ቀን ላይ ማለት ነው፣ ቪዲዮ ሳይሰራ በፊት ማለት ነው። ገባችሁ አይደለም? እና ሩታን በቃ እንደዚህ ይሆናል አይደል? እንደው ለድራማም ቢሆን ማለት ነው። ለምንድን ነው እንደዚህ የምታደርጓት? ለምንድን ነው የምታሰቃዩት ማለት ነው? ምን አይነት ግን አንቺስ ክብር የለሽም እንደ ሄርሜላ ተብዬዋ ማለት ነው። Okay አስታረቅሻቸው፣ ግን ሰላም አይመስለኝም ማለት ነው። ያስታረቅኩኝ ምናምን የሚባለው ነገር ይህ ሰላም አይደለም። የሆነ ያቀድሽው ነገር አለ ልበል ሄርሜላ፣ አንቺ ግብዳ ማለት ነው። እንዴ በጣም በዛ፣ በጣም በዛ። የዚች ልጅ ስቃይ በዛ። ሩታዬ እንዲያው ለድራማም ቢሆን በጣም በቃ ግፉ በዛብሽ። እውነቴን ነው የምልሽ። ድራማ መሆኑን አውቃለሁ ነው። እንደውም እኮ ሩታ ደረጃውን ስትሄድ ማለት ነው እየሳቀች ምናምን እንደዚህ ብላ ስትሄድ ምናምን እጄ ይታያል እና እየሳቀች ምናምን ነበር ማለት ነው። እና ለድራማም ቢሆን ግን ሚስቴ ናት ብለህ እስካመጣሃት ድረስ እንደዚህ ቆርጠን ሳንጥልልህ አበጋዝዬ ማለት ነው ክብር በቃ እርጉዝና 9 ወሯ ገብቷል። እርግጠኛ አንቺ ሂጂ ወደ ቤተሰቦችሽ ሂጂ። በቃ ትክክለኛ እርጉዝ ከሆንሽ ሩታ ሂጂ ቤተሰቦች። እናት እኮ ምንም ብትሆኝ በቃ ባዶሽን ብትሆኝ ራሱ አጥልሽም እኮ እናት። ሩታ ሂጂ ወደ ቤተሰቦችሽ ማለት ነው። ይበቃሻል፣ በሚዲያ መዋረድ ይበቃሻል። በፍቅር በነገራችን ላይ አብርሽና ሩታ ያልኩትን እንዳትረሱም፣ አልረሳችሁም አይደለ? ታረቅን ብለው በፍቅር በደስታ ምናምን አይመጡም ብያቸዋል። አይመጡም። አብርሽና ሩታ ልክ እንደ ማንኛውም ጥንዶች በፍቅር እየሳቁ እየተጫወቱ prank እየሰሩ ምናምን አይመጡም። ሁልጊዜም እንደዚህ አይነት ስራ ነው የሚሰሩት። ምክንያቱም በጎቹ ያኔ በቃ የሚፈልጉት ይህን ስለሆነ ማለት ነው። ተጣላን ስትሉ የሆነ ችግር ተፈጠረች ግር ብላችሁ ትሄዳላችሁ። አያችሁ፣ እንደዚህ አይነት ነገር እንዲሰሩ የምታደርጓቸው እናንተ ናችሁ። ጥሩ ነገር ከሰሩ አይታይላቸውም። ስለዚህ እንደዚህ ማድረግ አለባቸው ማለት ነው። ገባችሁ አይደለ? እና እኛንን እያበላሸናቸው ያለነው ማለት ነው። እና እባክህ አበጋዝዬ ማለት ነው ለሩታ ክብር ስጣት። ሂጂ አንቺም ወደ ቤተሰቦች፣ እርጉዝ ነኝ ብለሻል አይደለ? ሂጂ እስኪ ትንሽ ረፍት አድርጊ። አንቺ ግን ተወልደሽ ነው ወይስ ታርተሽ ነው? እኔ ሳስበው አንዳንዴ ታርተሽ ነው እንዴ? ወድቀሽ ነው እንዴ ተገኘሽው? ቤተሰብ የለሽም እንዴ? እነዚህ ቤተሰቦቼ ናቸው ምናምን የሚሉት እንደዚህ ስትሆኝ እያዩ ዝም የሚሉት ለምንድን ነው? ለምንድን ነው ሩታዬ? ይሄ ማስጠል ዝንጀሮ የመሰለ ሰውዬ እየተጫወተብሽ እኮ ነው አበጋዝ ማለት። እሱም ወንድ ሆኖ ጥለሽው አትሄጂም እንዴ? እንደ ድራማ ነው። አዎ ድራማ ቢሆን ማለት ጥለሽው አትሄጂም እንዴ? ዝንጀሮ እንደ ልጁ ቢወለድ ራሱ እኮ እሱን ነው የሚመስለው፣ እርግጠኛ ነኝ ማለት ነው። እና ይሄን ዝንጀሮ በነገራችን ላይ ዛሬ ያበዛው ማለት ነው። ምን አለ መሰላችሁ፣ ሄርሜላ ስትመጣ ምናምን ፍንድቅድቅ ብሎ ምናምን 2018 መልካም አዲስ ዓመት ይሆንልን የፍቅር የሰላም ምናምን አለን። ተበጠረቀና ከዛ ሚስቱን አስለቀሰ። ተመልከቱ ብሎ ሳይጨርስ፣ የመልካም አዲስ ዓመት የፍቅር የሰላም ያደርግልን ብሎ ሳይጨርስ ሩታ ሚስቱ ሚስቴ ናት ያላትን ሰው አስለቀሰ። በአመት ባሉ ምድር እናንተ ሆዳሞች እንደ በአመት ባሉ እንኳ ልክ እንደነ ብሩክ እንደ ፍቅርዬ እንኳ አልሰራችም፣ ስጠብቃት ነበር። እንደ ሌሎቹ YouTuber ኦች ጥሩ ነገር አሰሩም፣ ጥሩ ነገር አሰሩም። ምን አለ ዶሮውንም እኛ ነን ሰራ ነው፣ ዳቦውንም እኛ ነገር። ውሸታም፣ ቅሌታም፣ ወራዳ አበጋዝ ደግሞ አለ እኔ ነኝ ከሁላቸውም ትንሽ። ምን ነው ትንሽ መሆንህ እንደጋገምከው እንደ ሴት ልጅ፣ ሴት ናት እድሜዋን እየቀነሰ ትንሽ ነኝ ምናምን እያለች የምታወራው ማለት ነው። አንተ ምን ነው ገና 15 ዓመትህ እንደ ጭራሽ እኮ ፈረንጁንም እኮ ረስቶታል። በቃ እሱ ነው ትንሹ ከሁሉም ማለት ነው። Oh my God! እና 2018 የሰላም የፍቅር ያደርግልን ብሎ ሳይጨርስ ይሄው ሚስቱን አስለቀሳት አስለቀሳት። ሩታ ጋር ሲሆን ይከፈዋል። ይችኛቱ ደግሞ ሄርሜላ ናት እንደ ሚስትህ። ሄርሜላ ላይ ሲሆን በቃ ሁለ ነገሩ ነው የሚስቀው። የማይስቅ ከሰውነት ክፍሉ አብሬሽ ሄርሜላ ጋር ሲሆን ማለት ነው። አብሬሽ ሄርሜላ ጋር ሲሆን ሙሉ የሰውነት አካሉ ነው የሚስቀው። እውነቴን ነው የምላችሁ። አብሬሽ ሩታ ጋር ሲሆን ደግሞ ሙሉ የሰውነት አካሉ ያለቅሳል። በቃ ማለት በካሜራ እንደምናየው ማለት ነው። ስለዚህ ካልተፈላለጋችሁ በቃ ያን የተለያዩ አንቺም ሂጂ፣ ቤተሰቦች 9 ወር ሞልቷል ብለሻል። ሂጂ በቃ ሴት አታሰድቢ፣ ሂጂ። እነዚህ ሰዎች አርተው ነው ያገኙሽ ወይስ ወልደውሽ ነው ወይስ ተለፍቶብሻል? አንቺ ሜዲያ ላይ ሁሉ ወድቀሽ የተገኘሽው እነዚህ እነ ሚላት እህቴ ናት ምናምን የምትለው ቪዲዮ ለመስራት ብቻ ነው እንደ እህቴ ናት የምትልሽ? ለጥቅም ብቻ ነው እህቴ ናት የምትልሽ? ሂጂ እና እንደዛ ነው እላችኋለሁ። በጣም ያሳዝነው እውነት 2018ን እኮ በሰላም አይቀበሉትም። አብረሽና ሩታ እንደ ማንኛውም በሰላም በፍቅር አይመጡም። በቃ ሁልጊዜ እንደተነዛነዙ፣ ሁልጊዜ ኝኝኝኝ እንዳሉ፣ ሁልጊዜ እንደተጨቃጨቁ፣ ችግር እንዳወሩ፣ መከራ እንዳወሩ፣ አለቀሰች፣ ሄደች፣ ተናደደች። ይሄ ነው። እና በ comment ራሱ ወደ 10,000 comment አለ ስድብ ሲሉ ነበር። እኔ እንኳ ዛሬ አላየሁም ሄርሜላ ቤት ማለት ነው። ማንን እንዳስታውሱ ታውቃላችሁ? ሜሪ እነ ጽጌ ጋር ሲሰሩ ሜሪ ማለት ነው። ሜሪ ቤትም እንደዚህ ወደ ብዙ ሺ ወደ 10,000 comment ስድብ ነበረ ማለት ነው። እና ያን ታሪክ እየደገማችሁት እነሱ የሚሰሩት ተመሳሳይ ስራ እናንተም የምታደርጉት ተመሳሳይ ስራ ማለት ነው። ገባችሁ? ከካሜራ ጀርባ ሁሉም ነገር ውሸት ነው። ያኔ ሩታ ራሱ ስትሄድ ወደዛ እየሳቀች ነው ሄደችው ማለት ነው፣ እያመለጣት ማለት ነው። እና ከካሜራ ጀርባ ሁሉም ነገር ውሸት ነው። ከካሜራ ፊት ለፊት ግን ሩታ ተበዳይ ነች አሁን ላይ ማለት ነው። እና ማወቅ ያለባችሁ ነገር ይሄ እውነታው ይሄ ነው። በቃ ከካሜራ ጀርባ ሁሉም ነገር ያኔ ውሸት ነው። ሄርሜላም ደግሞ ትንሽ ክብር ይኑርሽ ለራስሽ፣ አንቺ ወራዳ ማለት ነው፣ ውሽምዬ ማለት ነው። ልሂድባት እንዴ ልሂድባት። አዎ ቆራርጬ ጣልኩት ያበጋዝን እንትን እዚህ ጋር እውነት አይታይም። የሰው ቤት የሰው ነው ሲባል አልሰማችሁም? አይበቃም እኮ ያበጋዝን እንትን ያበጋዝን ወሸላ ቆራርጬ ጣልኩት። በቃ ያበጋዝን ወሸላ ሚስቱን እያስለቀሰ ሌላ ሴት ጋር የሚጃጃል ማለት ነው። እጄ ታየ፣ እጄ ታየ። እንደዛ ከሆነ እጄ ይታያል። ገባችሁ? እንደዚህ ካረኩ ቆማጣ ስለለበስኩ ማለት ነው። እና የአበጋዝን ወሸላ እንደዚህ ቆራርጬ ጣልኩት እላችኋለሁኝ። ሌላስ እስከማን ነው? አያታችኋል? አሁን ብሩክና ሀይሚ ማለት ነው እንዴት እንደሚያምሩ ድምቅ ብለው ምናምን ነገር በጣም ነው የሚያምሩት። አያቸው። እናንተስ መቼ ነው የምታምሩት እናንተ ማስጠሌዎች?
ሌላው ደግሞ ፉፉዬ ከእናቱና ከእህቱ ጋር ድምቅ ብሎ ትናንትና መጥቶ ነበር ማለት ነው። በጣም እምር ብሎባቸው ማለት ነው።
ረዥም እድሜ ለእናቶች በህይወት እናቶቻችሁ በህይወት ያሉላችሁ ረዥም እድሜ ከጤና ጋር ይስጥላችሁ። እንደኔ አይነት እድለቢሶች ደግሞ አላህ በጀነት ያኖራቸው በአሄራ ያገናኝን ማለት ነው። ከደጋጎቹ ጎን ያድርጋቸው እላለሁኝ ማለት ነው። እና ፉፉዬ በጣም ደስ ይል ነበረ ከእናቱ ጋር ከእህቱ ጋራ ትላንትና ማለት ነው። እውነት ለመናገር እናቱ ቁርጥ ሂክማን ነው የምትመስለው። አይገርምም? ቁርጥ ማለት ደግሞ ገና ነች፣ ወጣት ነች እናቱ ማለት ነው። ፉፉዬ መስራት አለብህ፣ መጠንከር አለብህ፣ ጉዞ ወደፊት። የምን አንገት መድፋት፣ የምን ማቀርቀር፣ መፋቀርም እንዳለ መጣላት አለ፣ መጋባትም እንዳለ መለያየት አለና ሰው የወደደው ጋር አይኖርም፣ ሰው ያፈቀረው ጋር አይኖርም። ሁለታችሁም ብትሆኑ አንተም ብትሆን ፍቅርዬም ብትሆኑ በቃ አለ አይደለም መጋባትም እንዳለ መለያየት አለ፣ መፋቀርም እንዳለ መጣላትም አለና ሁሉም ደስ ባለው መንገድ መጠንከር መስራት አለበት ማለት ነው። ረዥም እድሜ ለእናትህ ከጤና ጋር አላህ ይስጥልኝ። በጣም ነው የምታምሩት ማለት ነው። ስራ ታድጋለህ፣ ትልቅ ደረጃ ትደርሳለህ። ገና ወጣት ነህ፣ ትችላለህ ደግሞ ማለት ነው ፉፉዬ ማለት ነው። በርቱ ላለ ፍቅርዬ እንኳ አልመጣችም። ትላንትና ፎቶ share አድርጋ ብዙ ጊዜ ቤቷ ገብቻለሁ፣ ቪዲዮ አልመጣም ማለት ነው እላችኋለሁኝ። ወዳችኋለሁ። ግን የሆነ ቤት ቲክቶክ በነገራችን ላይ ብዙ አልገባም፣ ቪዲዮም አልሰራም አልገባም ማለት ነው። ቲክቶክ ላይ እኔ ብዙ የለውም ማለት ይቻላል ማለት ነው። እንዲያው በስህተት አንዳንድ ጊዜ ከገባው ሰው share አድርጎልኝ ምናምን ቪዲዮ ካልገባ አልገባም ማለት ነው። በቲክቶክ እኔ አክባር ምናምን አላይም ማለት ነው። እና እንደዛ ነው እላችኋለሁኝ። 2018ን የፍቅር የሰላም የደስታ ያድርግልን፣ ዘረኝነትን ያጥፋልን። እኛ አንድ ነን ኢትዮጵያውያኖች፣ ሙስሊም ክርስቲያኑ፣ ሁሉም ማለት ነው አንድ ነን። ፍቅሩን ያብዛልን፣ ፍቅሩን ይስጠን። የምንረዳዳ፣ የምንቻቻል፣ የምንደጋገፍ ያድርገን ማለት ነው። ወዳችኋለሁ። By the way በጎች ራሳችሁን ጠብቁ። እነሱ እንደዚህ አይነት ስራ የሚሰሩት እናንተ ስለምትከተሏቸው ስለምታለቅሱላቸው ነው እንጂ ይሄ ከካሜራ ጀርባ ሁሉም ነገር ውሸት ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።